አቦል ዜና ሰኔ 16 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ኢትዮጵያ የአውሮፓ ህብረት በህዳሴው ግድብ ዙሪያ ያወጣውን ወገንተኛ መግለጫ አወገዘች። የተባበሩት መንግስታት ድርጅት በወለጋው ጭፍጨፋ ላይ ጥልቅ ምርመራ እንዲካሄድ ጠየቀ። ከወለጋው ጭፍጨፋ የተረፉ የዓይን እማኞች ምስክርነታቸውን እየሰጡ ነው። ህወሓት የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ ከለከለ። ኢትዮጵያ የአውሮፓ ህብረት በህዳሴው ግድብ ዙሪያ ያወጣውን ወገንተኛ መግለጫ አወገዘች። ኢትዮጵያ የአውሮፓ ህብረት በህዳሴው ግድብ ዙሪያ ያወጣው መግለጫ ለግብፅ የወገነ መሆኑን ገልጻ ህብረቱ ለግብፅ ወግኖ ያወጣውን መግለጫ ድጋሜ እንዲያጤነውም ጠይቃለች። ኢትዮጵያ የአውሮፓ ህብረት በህዳሴው ግድብ ዙሪያ ያወጣው መግለጫ ተቀባይነት የሌለው መሆኑን አስታውቃለች። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የአውሮፓ ህብረት በእስካሁኑ የህዳሴ ግድብ የሶስትዮሽ ውይይት ላይ ታዛቢ ነበር። የሰሞኑ አስተያየት ግን ውግንናውን ለግብፅ በሚመስል መንገድ መግለጫ ሰጥቷል ብለዋል። የአውሮፓ ህብረት ከግብፅ የውጭ ጉዳይ ሚኒስትር ጋር በመሆን የግብፅ ታሪካዊ የውሃ ድርሻ ሊነካ አይገባም ማለታቸው ተገልጿል። ይህ አስተያየት ከአንድ የድርድሩ ታዛቢ አካል መሰጠቱ ገለልተኛነቱ ላይ ጥያቄ እንድናነሳ አስገድዶናል ያሉት አምባሳደር ዲና ህብረቱ ለግብፅ ወግኖ የሰጠውን አስተያየት መልሶ እንዲያጤነው እንጠይቃለን ብለዋል። በኢትዮጵያውያንና በመንግስት ወጪ እየተገነባ ያለው ታላቁ የህዳሴ ግድብ ግንባታ 84% መጠናቀቁ ተገልጿል። ግንባታው በዚህ ደረጃ ላይ ያለ ከግድቡ ሁለት ተርባይኖች 700 ሜጋዋት ኃይል እንዲያመነጩ ለማድረግ በተደረገው ጥረት ከ3 ወራት በፊት አንዱን ተርባይን ወደ ስራ በማስገባት 350 ሜጋዋት ኃይል ማመንጨት መጀመሩ አይዘነጋም። ሶስተኛው የህዳሴ ግድብ የውሃ ሙሌት በሚቀጥለው ወር እንደሚጀመር መንግስት ከዚህ በፊት በሰጣቸው መግለጫዎች መናገሩ ተዘግቧል። የተባበሩት መንግስታት ድርጅት በወለጋው ጭፍጨፋ ላይ ጥልቅ ምርመራ እንዲካሄድ ጠየቀ። የተባበሩት መንግስታት ድርጅት ምዕራብ ወለጋ በተፈጸመው አሰቃቂ የጅምላ ግድያ ላይ ባለስልጣናት ፈጣን፣ ገለልተኛና ጥልቅ ምርመራ እንዲያካሂዱ ጠየቀ። የሰብአዊ መብቶች ጉዳይ ኃላፊ ሚሼል ባችሌት በቶሌ መንደር የተፈጸመው የጭካኔ ግድያና የነዋሪዎች በጥቃቱ ምክንያት ተገዶ መፈናቀል ዘግንኖኛል ብለዋል። ቅዳሜ ዕለት ምዕራብ ኦሮሚያ ውስጥ ስለተፈጸመው ጥቃት ባልደረባቸው እማኞችን እንዳነጋገሩና ወደ መንደሩ የገቡ ታጣቂዎች በነሲብ ተኩስ ከፍተው ብዙዎችን እንደገደሉ መረዳታቸውን ገልጸዋል። ከሟቾቹ አብዛኞቹ ሴቶችና ሕፃናት መሆናቸውን እንዲሁም ቢያንስ 2000 ሰዎች ከአካባቢው ለመሸሽ መገደዳቸውን አመልክተዋል። 4 ሰዓታት በፈጀው ጥቃት ታጣቂዎቹ በርካታ ቤቶችን ማቃጠላቸውንም ገልጸዋል። በጥቃቱ በመቶዎች የሚቆጠሩ የአማራ ተወላጆች መገደላቸውንና አሁንም አስክሬኖች በመንገድ ላይ ወድቀው ሊገኙ እንደሚችሉ ገልጸዋል። ባችሌት ባለስልጣናት ጥቃቱ በአፋጣኝ መጣራቱን፣ ሰለባዎችና ቤተሰቦቻቸው እውነት፣ ፍትህና ካሳ የማግኘት መብታቸውን ማግኘታቸውን እንዲሁም አጥፊዎች በተጠያቂነት መያዛቸውን እንዲያረጋግጡ ጥሪ አቅርበዋል። በተጨማሪም ቁጥራቸው በውል ያልታወቀ ሰዎች በጥቃቱ ወቅት መታገታቸውንና ያሉበት እንደማይታወቅ አጽንኦት በመስጠት ባለስልጣናት የታገቱት ነፃነታቸውን እንዲያገኙ አስፈላጊና ሕጋዊ እርምጃዎችን እንዲወስዱ ማሳሰባቸውም ተዘግበዋል። ከወለጋው ጭፍጨፋ የተረፉ የዓይን እማኞች ምስክርነታቸውን እየሰጡ ነው። ከወለጋው ጭፍጨፋ ከተረፉት ሰዎች መካከል አንዱ አቶ የሱፍ ኢብራሂም ናቸው። አቶ የሱፍ ኢብራሂም ቤተሰቦቻቸው ከወሎ እንደመጡ ቢሰሙም ተወልደው አድገው ቤተሰብ ያፈሩት እዛ ወለጋ ጊምቢ ወረዳ ውስጥ ነው። ዕድሜያቸው 44 ሲሆን የአምስት ልጆች አባት ናቸው። ጠንካራ አርሶ አደር ሲሆኑ ከሰው ጋር ሁሉ በፍቅር ይኖራሉ። ሰኔ 11 ጽንፈኞች የአማራ ተወላጆችን እያሳደዱ ሲጨፈጭፉ በእርሳቸው ላይ የደረሰው ዘግናኝ ነው። አምስት ልጆቼና ባለቤቴ በአሰቃቂ ሁኔታ ተገድለውብኛል ያሉት አቶ የሱፍ ባለቤቴና አራት ልጆቼ ከሌሎች በርካታ አስክሬኖች ጋር በጅምላ ተቀብረዋል ሲሉ ገልጸዋል። የ2 ዓመት ዕድሜ ያላት የመጨረሻ ልጃቸው ሁለት እግሮቿ በገጀራ ተቆርጠው ግንባሯ መሃል ተሰንጥቆ እየደማች ወደ ጫካ ይዟት ሸሹ። ባገኙት ጨርቅ አስረው ደሟን ለማቆም ሞከሩ። አብረዋቸው ወደ ጫካ ለሸሹት ስለ አላህ ብላችሁ ልጄን አድኑልኝ እያሉ ተማጸኑ። ሆስፒታል እንዳይወስዷት ዙሪያቸው በጽንፈኞች ተከቧል። ሁለት እግር ባይኖራትም ልጃቸውን ለማዳን ያደረጉት ጥረት አልተሳካም። እስከ ሰኔ 14 ምሽት ስታጣጥር የነበረችው የልጃቸው ነፍስ ላትመለስ አሸለበች። አላህ እኔን ለምን ተወኝ፣ ለምን ከቤተሰቦች ጋር አልወሰደኝም እያሉ የሚያለቅሱት አቶ የሱፍ ነፍሳቸው አልተረጋጋችም። ተወልደን ባደግንበት መንደር አማራ ተብለን ተሳደን ተገደልን። ተወልጄ ያደግኩት እዚሁ ነው። ወሎን አላውቀውም፣ አላህ በሚያውቀው መሄጃም የለኝም ብለዋል። ህወሓት የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ ከለከለ።
የህወሓት ቡድን የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ መከልከሉን የመንግስት ኮሙኒኬሽን አገልግሎት አስታወቀ። መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው ለማድረግ ሲሰራ መቆየቱ ይታወቃል። ከተለያዩ ዓለም አቀፍ አጋሮች ጋር በመተባበርም አስፈላጊ መሰረታዊ ድጋፎች በየብስም በአየርም ሲያጓጉዝ ቆይቷል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ይህንን የመንግስትን ጥረት ጥላሸት ለመቀባትና የሐሰት ፕሮፓጋንዳውን ለመንዛት ሲል ወደ ክልሉ የሚገቡ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል በተደጋጋሚ መሞከሩን የመንግስት ኮሙኒኬሽን አገልግሎት ገልጿል። በየብስ የሚገቡትን ሰብአዊ ድጋፎች ለትግራይ ህዝብ እንዳይደርሱ መንገድ በመዝጋትና የእርዳታ ማስተላለፊያ ኮሪደሮች አካባቢ ትንኮሳ በመፈጸም ከራሱ የፕሮፓጋንዳ ስሌት ባሻገር ለትግራይ ህዝብ ግድ እንደሌለው በተግባር እያሳየ መምጣቱን ነው መንግስት የገለጸው። መንግስት በቡድኑ በኩል የሚመጡ እንቅፋቶችን በመቋቋም አስፈላጊውን ያልተቋረጠ ሰብአዊ ድጋፍ እንዲደርስ ማድረጉ በዓለም አቀፉ ማህበረሰብ ዘንድ እውቅና የተሰጠው መሆኑ ተገልጿል። ሆኖም አሁን መንግስት ያመቻቸውና በየቀኑ መድኃኒቶችና የሕክምና ቁሳቁሶች እንዲሁም የህፃናት አልሚ ምግቦች የሚላክበትን የአየር በረራ የሽብር ቡድኑ መከልከሉና ከትላንት ጀምሮ ላልተወሰነ ጊዜ የእርዳታ አውሮፕላኖች መቀሌ ኤርፖርት እንዳያርፉ ማድረጉ ታውቋል። መንግስት ይህ የህወሓት ቡድን እርምጃ ቡድኑ የትግራይን ህዝብ የሐሰት ፕሮፓጋንዳው መሳሪያ ከማድረግ ውጪ ሌላ ዓላማ እንደሌለው ዳግም በተግባር የሚያረጋግጥ ነው ብሏል። ይህን የቡድኑን ውሳኔ የዓለም አቀፍ ማህበረሰብ እንዲያወግዘው የክልከላውንም ምክንያት እንዲያጣራ መልእክቱን አስተላልፏል። በተጨማሪም መንግስት እስካሁን ሲያደርግ እንደቆየው በአስቸጋሪ ሁኔታ ውስጥ ላሉ የትግራይ ክልል ዜጎች አስፈላጊው ሰብአዊ ድጋፍ እንዲደርሳቸው የሚያደርገውን ጥረት አጠናክሮ እንደሚቀጥልም ገልጿል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።